Okay, so ዛሬ ስለ linear dependence and independence ሰራላችኋለሁ። ስራልኝ ባላችሁት መሰረት ማለት ነው። Linear dependence and independence of vector። እንግዲህ ቦርዴ ቀለም ይዞብኛል። Tutor የሰጠው ቀለሙን ይዞታል። I'm sorry for that። ሌላ ቦርድ ተካለው። አሁን ግን ቀጥታ ወደ ትምህርቱ ብንሄድ ለመጀመሪያ ያህል እነዚህን term ኦች ብናስታውሳቸው R1, R2 and R3 እንደምታውቁት ይሄ ማለት real number in one dimension ማለት ነው። Line ኦች ናቸው። ይሄ ደግሞ real number in two dimension ነው። x እና y ሊሆን ይችላል፣ y እና z ወይ x እና z ወይም combination ሊሆን ይችላል። ይሄ ደግሞ plane የምንለው ነው አደለ? ይሄ ደግሞ real number in three dimension x, y, z ያለው ነው። ይሄ ደግሞ ምን ይሰጠናል? Space ይሰጠናል። በዙሪያችን ያለው R3 ወይም space ነው። Okay, ይህንን ካየን ሁለት vector ኦች ወይም ደግሞ ከሁለት በላይ vector ኦች linear dependent ናቸው independent ናቸው የምንለው መቼ ነው ቢባል፣ ለምሳሌ ሁለቱ vector ኦች linear dependent ናቸው የምንላቸው አንዱ በሌላኛው combination ስንጽፈው፣ ለምሳሌ V2 is equal to twice of V1 ሊሆን ይችላል፣ three times V1 ሊሆን ይችላል። እንደዛ ስንጽፈው፣ ሶስት ሲሆን ደግሞ V3 የ V1 እና የ V2 መደመር ሲሆን፣ any combination ሁለት የ V1 ን አባዝተን V2 ን ስንደምርበት V3 የሚሰጠን ከሆነ፣ እንደዚህ በ combination ልናስቀምጠው የምንችለው ከሆነ combination ስለሆነ dependent ይሆናል ማለት ነው። ለምሳሌ በሁለት ብንጀምር V1 ን 1, 2, 3 ብናደርገው፣ V2 ን ደግሞ 2, 4, 6 ብናደርገው V1 1, 2, 3 ይሄ ሊሆን ይችላል። V1 vector ይሄ ሊሆን ይችላል። V1 vector ይሄ ብንለው 1, 2, 3 ማለት ነው። V2 2, 4, 6። እንደምታዩት it's like V2 ማለት twice of V1 ነው። V1 ም በሁለት ስታባዙት two times one two ነው። Two times two four ነው። Two times three six ነው። So V1 ም በሁለት ስታባዙት V2 ይሰጣል። ያ ማለት ምን ማለት ነው? ይሄን vector ሁለት እጥፍ ባለበት direction ሁለት እጥፍ ስታረጉት V2 ደግሞ ማለት ይሄኛው ነው። V2 ደግሞ ማለት ይሄኛው ነው። ከዚህ እስከዚህ V1 ከሆነ twice of it V2 ይሰጠናል። ስለዚህ እንደዚህ የሚቀመጥ V2 twice of V1 ብለን as a combination of vector ካስቀመጥነው ያ vector dependent ናቸው። V1 and V2 ምንድን ናቸው እንላለን? Dependent ናቸው እንላለን። ለምሳሌ ግን V1 ራሱን ወስደን 1, 2, 3 ን ወስደነው፣ V1 ራሱን 1, 2, 3 ወስደነው V2 ን ግን let's say random የሆነ 3, 5, 7 ብንወስደው አሁን V1 እና V2 በመደመርም በመቀነስም በማባዛትም combination የለውም። V1 ላይ አሁን ይሄንን በሶስት ባባዛው ይሄንን አገኛለሁ ብል ሁለትን ግን በሶስት ባባዛው አምስትን አላገኝም። ሶስትን በሶስት ባባዛው ሰባት አላገኝም። ወይም ደግሞ አንድ ላይ ሁለት ደምሬ ሶስት አገኛለሁ ብል ሁለት ላይ ሁለት ደምሬ አምስት አላገኝም። So V1 እንደዚህኛው V2 is equal to twice of V1 ብለን የምናስቀምጠው አይደለም ማለት ነው። Twice of V1 ብለን የምናስቀምጠው አይደለም ማለት ነው። በ multiplication እንደዚህ የምናስቀምጠው ነገር አይደለም ከላይ እንደነበረው። ስለዚህ በዚህኛው case ምን እንላለን? V1 ን ብንስለው ለምሳሌ እንደ ቅድሙ V1 ይሄ ቢሆን 1, 2, 3 ማለት ነው። V2 ደግሞ something like this ሊሆን ይችላል። እንደምታዩት V1 እና V2 በተለያየ direction ነው የሚሄዱት። V1 ወደዚህ ነው የሚሄደው፣ V2 ደግሞ ወደዚህ ነው የሚሄደው ወደዚህ ከሆነ ማለት ነው በትክክለኛ scale paper ላይ ሲሳል። Anyways እንደ ቅድሙ በአንድ direction ላይ አይደለም የሚሄዱት። ስለዚህ እነዚህ ሁለቱ V1 እና V2 ምን እንላቸዋለን? V1 and V2 ምን እንላቸዋለን? Independent እንላቸዋለን ማለት ነው። Independent እንላቸዋለን ማለት ነው። So independent ለመባል ሁለት vector ኦች በተለያየ direction መሄድ አለባቸው። ሁለት vector አሁን እያወራን ያለ ነው ስለ ሁለት vector ኦች ነው። ከዛ ስለ ሶስት vector ኦች እናወራለን። ሁለት vector ኦች independent ለመባል በተለያየ direction ነው የሚሰሩት። ከዛ ሁለቱ vector ኦች ምን ይሰራሉ? Span ይሰራሉ። Span ማለት any combination V1 እና V2 የሚሰሩት ማለት ነው። Span የሚያደርጉት ነገር ምንድነው? Space ን space ይሰሩልናል አደለ? ለምሳሌ V1 plus V2 የእነዚህ span ነው። Twice of V1 plus three times V2 ብናደርገው በእነዚህ combination ነው የተገኘው። So እነዚህ span ውስጥ እስካለ ድረስ ሌላ ሶስተኛ vector ብንፈጥር dependence independent anymore አይሆንም፣ dependent ይሆናል። እንዳልኳችሁ V1 እና V2 independent ናቸው ሁለቱ። As far as የምናወራው ስለ V1 እና ስለ V2 እስከሆነ ድረስ፣ ስለ V1 እና ስለ V2 እስከሆነ ድረስ ሁለቱ independent ናቸው። በተለያየ direction ላይ የሄዱ ነው። ምንን ይሰሩልናል? Span ይሰሩልናል። የሚሰሩት span ደግሞ space ነው ብለናል። ያ space any combination V1 plus V2 ሊሆን ይችላል፣ twice of V1 ሊሆን ይችላል፣ three times V2 መሆን ይችላል፣ two times V1 plus እናንተ name አድርጉት ደስ ያላችሁ። ለምሳሌ V1 minus V2 ማለት ትችላላችሁ። Seven times V2 minus four times V1 ማለት ብቻ በሁለቱ combination የምትሰሩት ነገር ሁሉ እዚህ ውስጥ ነው ያለው፣ span ውስጥ ነው ያለው። So ለምሳሌ አሁን ሶስት አድርገን ነው ወደ ሶስት ብንመጣ እዚሁ ጋር ተከታተሉኝ። እነዚህ ሁለቱን independent የነበሩትን V1 እና V2 ን እዚህ ጋር V1 V2 አለ። V3 እዚህ ጋር ብጽፍ ይታያችኋል ብዬ አስባለሁ። V3 is equal to ብለን ብንጽፍ 4 7 10 ብለን ብንጽፍ አሁን ያመጣነው V3 V1 እና V2 እነዚህ ናቸው። Here V1, here V2 span አላቸው። Space ነው span ኑ ብለናል። አሁን ግን ያመጣነው V3 የ V1 እና የ V2 ድምር ነው። እንደምታዩት 1 plus 3 4 ነው። 2 plus 5 7 ነው። 3 plus 7 ደግሞ 10 ነው። So እዚህ span ውስጥ ስለሆነ ያለው V3 በ V1 እና በ V2 ስለሚገለጽ አሁን V1 V2 V3 independent አንላቸውም ማለት ነው። ምክንያቱም በተለያየ direction አይሄዱም። ሶስተኛው በተለየ direction ሳይሆን የሚሄደው እዚህ span ውስጥ ነው ያለው። Dependent ነው ማለት ነው። በ span ውስጥ ነው ያለው። እሱም ለብቻው በተለየ የሚሄድ ቢሆን ኖሮ independent ይሆን ነበር። Guys, እንደገባችሁ አስባለሁ። ለሶስት vector ኦች ሁለት vector ኦች independent ከሆኑ ልክ እንደ ቅድሙ አንደኛው የአንደኛው በ multiplication የሚያያዝ እንደዚህ ካልሆነ ማለት ነው። V2 is equal to twice of V1 የማይል አይነት ከሆነ እንደዚህ አይነት መሆኑን ትቶ እንደዚህ V1 ለብቻው V2 እንደዚህ ለብቻው የሚሆን ከሆነ ሁለቱ vector ኦች independent ይሆናሉ። አሁን ስለ ሁለቱ vector ኦች ጨረስን። ሁለት vector ኦች dependent የሚሆኑት በአንድ direction ሲሄዱ አንዱ የአንደኛው scalar multiplication ሲሆን ነው ብለናል። Okay, አንዱ የአንዱ scalar multiplication ካልሆነና ሁለቱ vector ኦች በተለያየ direction የሚሄዱ ከሆነ independent ናቸው ብለናል V1 and V2። አሁን ግን ሶስተኛ vector ፈጥረን ያ ሶስተኛ vector የሁለቱ combination ከሆነ በመደመር ሊሆን ይችላል፣ እዚህ ጋር እንዳስቀመጥነው በመቀነስ ሊሆን ይችላል። በ by any combination ሶስተኛው vector የሁለቱ combination ከሆነ span ውስጥ ስለሆነ ያለው V1 V2 and V3 anymore dependent አይሆኑም ማለት ነው። ሶስት vector ኦች independent ለመባል V1 ም V2 ም V3 ም በተለያየ direction መሄድ አለባቸው። ለምሳሌ ብናይ ወደዚህ ጋር ልምጣና የቅድሙን V1 is equal to እዚህ ጋር ብጽፈው V1 is equal to እኔ ይታየኛል 1 2 3 ነው። V2 is equal to ደግሞ 3 5 7 ነው። ይኸው እየወሰድኩት ያለሁት ከዚህ ነው። V1 ይኸውና 1 2 3 እዚህ ጋር ወሰድኩት፣ ያው ለ example ማለት ነው። V2 ን ደግሞ 3 5 7 እዚህ ጋር ወሰድኩት ማለት ነው። አሁን V3 any ለምሳሌ V3 is equal to 4 -2 5 ቢል ይሄ የሁለቱ combination ነው ወይስ አይደለም ተብለን ነው የምንጠየቀው። ስለዚህ እንዴት መስራት እንዳለብን የምናየው አሁን እሱን ነው ማለት ነው። አሁን clearly እንደምናየው በመደመር 1 plus 3 4 ነው ብለን two ና five ን ስንደምር ሰባት ስንጠብቅ የመጣው ግን -2 ነው። ስለዚህ የመደመር combination አይደለም፣ ግን ሌላ የማባዛት combination ሊሆን ይችላል። ይሄኛውን በሁለት አባዝተን ይሄን ደግሞ በሶስት አባዝተን ስንቀናንሰው የሚመጣ ሊሆን ይችላል። አናቅም። ስለዚህ እንደዚህ አይነት three vector ከሰጠን እንዴት ነው የምናገኘው ቢባል vector one ን በሆነ scalar A one ብናባዛው፣ vector two ን በሆነ scalar A two ብናባዛው፣ vector three ም በሆነ scalar A three ብናባዛው ሶስቱም ዜሮ ዜሮ የሚመጡት A one ም A two ም A three ም ዜሮ መሆን አለባቸው independent ለመባል ማለት ነው። Okay, ምክንያቱም A one ም A two ም A three ም ሶስቱም ዜሮ ሆኖ ነው ዜሮ የሚመጣው independent ስለሆኑ ማለት ነው። Dependent ከሆነ V1 አንድ ይሄ V1 ዜሮ ከሆነ ወይ A one ወይ A two ወይ A three ዜሮ መሆን አይጠበቅባቸው። ምክንያቱም V1 ዜሮ ሲሆን ይሄም ዜሮ ነው፣ ይሄም ዜሮ ነው። Scalar ኦቹ ዜሮ መሆን አይጠበቅባቸውም። ስለዚህ scalar ኦቹ A one A two A three ዜሮ መሆን ካለባቸው ይህን ነገር እውነት ለማምጣት ማለት ነው A one times V one plus A two times V two plus A three times V three ዜሮ የሚመጣው scalar ኦቹም ዜሮ የሚመጡ ከሆነ linear independence ነው። ምን ማለቴ ነው? እኒ ለምሳሌ እዚህ ጋር ምን አልኩኝ? 1 2 3 አለኝ በማባዛት ይሄ vector one ማለት ነው።
በ A one plus A two ደግሞ vector two ደግሞ ምን አለኝ? Vector two ደግሞ 3 5 7 አለኝ plus A three times vector three ደግሞ ምን አለኝ? 4 negative 2 5, 4 negative 2 5። ይሄ 0 0 0 የሚመጣው A one ም A two ም A three ም ዜሮ ከሆኑ ነው። ካለበለዚያ ምን ይሆናል? ካለበለዚያ ምን ይሆናል? A three ለምሳሌ ዜሮ ካልሆነ ይሄ ነገር over A three ብናረገው ይሄ ነገር cancel out ይሆናል። ስለዚህ 0 0 የምንለው ነገር በማንና በማን ብቻ እናገኛለን? በ A one እና በ A two እናገኛለን። A three በ A one እና በ A two ተገለጸ ማለት ነው። So guys፣ እናንተ እንደምን ትወስዱታላችሁ? በ linear independence of three vector ላይ የሆነን scalar በ vector ኡ አባዝተን፣ ሁለተኛውን scalar በሁለተኛው vector አባዝተን፣ ሶስተኛውን scalar በሶስተኛው vector አባዝተን 0 0 0 የምናገኘው ሶስቱም scalar ኦች ዜሮ መሆን አለባቸው independent ለመባል። አንዱ non zero ከሆነ anymore independent አይሆንም ማለት ነው። ቅድም ትዝ ካላችሁ ሁለቱ vector ኦች independent ከሆነ በተለያየ በራሳቸው direction run የሚያደርጉ ከሆነ span የሚያደርጉት space ነው ብለናል። ሶስት vector ኦች ሆነው independent ከሆኑ ሶስት vector ኦች ሆነው independent ከሆኑ span ኣቸው space ይሆናል ማለት ነው። እዚህ ጋር span ኣቸው plane ነው። ሁለት ስለሆነ span ኣቸው plane ነው። I'm sorry, span ኣቸው plane ነው። ምክንያቱም ሁለት vector ኦች ናቸው። Span ኣቸው plane ነው። ያ plane any combination of the three ይሆናል። እዚህ ጋር ደግሞ span ኣቸው space ነው። Any combination almost R three ነው ማለት ነው። Span ኣቸው R three ነው ማለት ነው። Okay፣ ስለዚህ አሁን ይህንን ስናየው፣ ይህን ጥያቄ ብናየው ይሄ እንዴት አድርገን መጻፍ እንችላለን? እንደምታውቁት 1 2 3፣ ከዛ 3 5 7፣ ከዛ 4 negative 2 5። ይሄ በ A1፣ በ A2 እና በ A3 ሲባዛ 0 0 ይሆናል ማለት ነው። ስለዚህ ይሄን matrix solve ማድረግ ነው የሚጠበቅብን ማለት ነው። 1 2 3 3 5 7 4 negative 2 5 ማለት ይሄ vector one ነው። ይሄ vector one ነው። እዚህ ጋ ያለው ደግሞ 3 5 7 ደግሞ vector two ነው። እዚህ ጋ ያለው ደግሞ 4 negative 2 5 ደግሞ vector three ነው። እነሱ በ A one፣ በ A two፣ በ A three ሲባዙ 0 0 0 ይሆናል ብለን ለ A one፣ ለ A two፣ ለ A three solve እናደርጋል። ሁሉም non zero ከሆኑ linear independent ናቸው። አንደኛው non zero የሚመጣ ከሆነ ከሶስቱ linear dependent ነው ማለት ነው። ስለዚህ እችኛዋን clear board ዷን clear እናደርጋትና ከዛ እንቀጥላለን። እችኛዋን matrix ድጋሚ ስለምጽፋት እናንተ ያዟት። Okay, clear አድርገነዋል ይህንን space። አሁን እያየን ያለነው ሶስት vector ኦች dependence ናቸው ወይስ linear independence ናቸው ወይስ dependence የሚለውን እያየን ነው። እንዳልኳችሁ dependence ናቸው ማለት አንደኛው vector የሁለቱ combination ነው ማለት ነው። V3 የ V1 እና የ V2 ሊሆን ይችላል። V1 የ V2 እና የ V3 ሊሆን ይችላል። ወይም ደግሞ V2 የ V1 እና የ V3 ሊሆን ይችላል። Combination ተደርጎ የሚገለጽ ከሆነ dependent ነው። ራሳቸውን ችለው የሚሄዱ ግን ከሆነ በሶስቱ direction ተከታተሉ። ለምሳሌ እዚህ ጋር V1 እንዲህ ቢሆን፣ V2 እንዲህ ቢሆን፣ V3 እንዲህ ቢሆን፣ I'm sorry ለስዕሌ፣ V1፣ V2 and V3 እነዚህ ቢሆኑ ሶስቱም በራሳቸው direction የሚሄዱ ከሆነ እነዚህ independent እንላቸዋለን እና V1፣ V2፣ V3 ን basis እንላቸዋለን። Span የሚያደርጉት 3D ላይ span የሚያደርጉት R3 ነው ወይም ደግሞ any vector, any R3 vector የ V1፣ የ V2፣ የ V3 linear combination ተደርጎ መገለጽ ይችላል ማለት ነው። Three vectors linearly independent to each other ከሆኑ R three ን span ያደርጋሉ። Any vector ብትወስዱ የ V1፣ የ V2 እና የ V3 combination አድርጋችሁ መግለጽ ትችላላችሁ ማለት ነው። ሁለት vector ከሆነ ግን ለምሳሌ V1 እና V2፣ V1 እና V2 ን እዚህ ጋር ብንወስድ V1 እና V2 independent ናቸው። ምክንያቱም V1 በራሱ direction ይሄዳል፣ V2 ን በራሱ direction ይሄዳል። So እነዚህ independent ናቸው። የሁለቱ combination ግን እዚሁ span ውስጥ ስለሆነ ያለው እነዚህ ደግሞ span የሚያደርጉት R2 ነው። All R2 ን ሳይሆን combination ኣቸውን ብቻ ማለት ነው። ስለዚህ V1 እና V2 combination ያለው ለምሳሌ V1 plus V2 ቅድም እንደጻፍነው ወይ ደግሞ twice of V1 minus three times of V2 ሊሆን ይችላል። Any የሁለቱ combination የሆነ ሁሉ እዚህ span ውስጥ ስለሆነ ያለው V3 ብለን እሱን ከወሰድነው ያ V3 የ V1 እና የ V2 dependent ነው፣ በሁለቱ መገለጽ ስለሚችል ማለት ነው። ከሁለቱ span ውጭ ከሆነ ግን እንደዚህ ስለሚሆን V3 ከ V1 እና ከ V2 span ውጭ ስለሚሆን linear independent ይሆናል ብለናል። የሶስት ነገር linear independent ምን ብያችኋለሁ?
Any scalar A1 times V1 plus A2 times V2 plus A3 times V3 zero vector ለመስጠት A1 ም A2 ም A3 ም ዜሮ ሆኖ ነው ይህን zero vector የሚሰጡት። A1 ዜሮ መሆን አለበት፣ A2 ዜሮ መሆን አለበት፣ A3 ዜሮ መሆን አለበት፣ independence እንዲሆን ማለት ነው። ሶስቱም ዜሮ ሆኖ ከሆነ zero vector ን የሚሰጡን independence እንለዋል። አንዱ non zero መሆን ከተጠበቀበት anymore independence አይደለም ማለት ነው፣ linear dependence ይሆናል። ይሄንን እንዴት ነው የምንሰራው ለሚለው ምሳሌ ይሄንን እንውሰድ ማለት ነው። So እዚህ ጋር V1 ኣችን ይሄኛው ነው 1 2 3፣ V2 ኣችን እዚህ ጋር አለ 3 5 7 ነው። V3 ያችን ደግሞ እዚህ ጋር እንደምታዩት 4 minus 2 5 ነው። ስለዚህ እነዚህን ጽፋቸው እንደዚህ አድርገን መጻፍ እንችላለን። 1 2 3 ውስጥ ክተቱት V1 ም ማለት ነው። V2 ደግሞ 3 5 7 ን ክተቱት 3 5 7 and ከዛ በኋላ 4 minus 2 5, which is V3, 4 minus 2 5። ይሄ V1, V2, V3 ነው። በ A1 በ A2 በ A3 ሲባዙ 0 0 ይሰጡናል ማለት ነው። 0 0 የሚል matrix አገኘን ማለት ነው። So እንደምታዩት V1 V2 V3 አለ። 1 2 3 V1 ነው። 3 5 7 V2 ነው። 4 minus 2 5 ደግሞ V3 ነው። እዚህ ጋር A1 A2 A3 አለ። እሱን መጻፍ አይጠበቅብንም። ይህንን እንግዲህ ወደዚህ matrix ከቀየርነው በኋላ ይህንን solve out ለማድረግ ምንድነው የሚጠበቅብን? Reduced ማድረግ ነው። Matrix ላይ ትዝ ካላችሁ የመጀመሪያውን አንድ እናደርጋለን፣ ከሱ በታች ያሉትን ዜሮ እናደርጋለን። ይህንን አንድ እናደርጋለን፣ ከሱ በታች ዜሮ እናደርጋለን። ይህን አንድ diagonal ኡን አንድ አንድ አድርገን ከሱ በታች ያለውን ዜሮ እናደርገዋለን ማለት ነው። ከዛ በጣም ለማቅለል ከፈለግን የላይኛውንም ዜሮ ወደ ማድረግ እንቀጥላለን፣ ወይም በዚህኛው step ያልቃል። Okay, so ቀጥታ አሁን ወደዚህ ወደ calculation ኑ ስለምንሄድ በደንብ ተከታተሉኝ። እንግዲህ ይሄኛው already አንድ ሆኖልናል። ይሄኛው አንድ ሆኖልናል። ቀጥሎ ይሄኛውን ነው ዜሮ የምናደርገው። ይሄኛውን ዜሮ ለማድረግ ምንድነው ማድረግ የሚጠበቅብን? ይሄንን በሁለት አባዝተን እዚህም ብንቀንሰው፣ ስለዚህ ይሄ እዚህ row two ላይ ምን እንጽፋለን? አሁን row two ላይ ምን እንጽፋለን? Twice of row one, twice of row one፣ row one ም በሁለት እያባዛን ምክንያቱም ሁለት ሲባዛ አንድ ሁለት ነው፣ ሲቀነስ ሁለት ዜሮ እንዲሆንልን ማለት ነው። Row one ም በሁለት አባዝተን row two ን እንቀንሰዋለን። Row one ም በሁለት አባዝተን row two ን እንቀንሰውና የምናስቀምጠው ግን የቱኛው ላይ ነው? Row two ላይ ነው ማለት ነው። በደንብ ተከታተሉኝ። እዚህ ጋር አንድ ነገር miss ካደረግን everything ነው የሚበላሽብን። So እዚህ ጋር 1 3 4 አለን፣ እሱን አልነካነውም። 1 3 4 እና ዜሮ አለን። እዚህ ጋር ግን ይሄን በሁለት አባዝተን እዚህ ጋር ልንቀንሰው ነው። Row one ም በሁለት እያባዛን row two ን እንቀንሰውና row two ላይ እናስቀምጠዋለን። So two times one two ነው። Two minus two zero። You see, ከአንድ በታች ያለውን ዜሮ አደረግነው ማለት ነው። እዚህ ጋር እንቀጥላለን። Two times three six፣ six minus five one። Two times four eight፣ eight minus minus two plus ስለሚሆን 10 ይሆናል። Eight minus minus two plus ስለሚሆን 10 ይሆናል። እዚህ ጋር zero times two zero ነው። Zero plus zero two ይሆናል። ቀጥሎ ደግሞ 3 7 5 0, which is row three ን ምንም አልነካነውም። አሁን ምንድን ነው ያደረግነው? ይሄኛው አንድ ነው። ከዛ ይሄኛውን ዜሮ ከሱ በታች ያለውን ዜሮ አደረግነው። አሁንም ከሱ በታች ያለውን ዜሮ እናደርገዋለን ማለት ነው። እሱን ደግሞ ዜሮ ለማድረግ I think ይሄንን በሶስት አባዝተን ሶስት እንቀንስበት three minus three zero ይሆናል። ስለዚህ እዚህኛው ላይ እንደ ቀድሞ three times row one minus row three ብናደርገው row one ም በሶስት እያባዛን row one ም በሶስት እያባዛን row three ን ቀንሰንበት row three ላይ እናስቀምጠዋለን ማለት ነው። So ይህንን ስናደርገው ምን ይሆናል? የላይኛው አይነካም፣ 1 3 4 0 ነው። ሁለተኛውም አልተነካም፣ 0 1 10 2 ነው። By the way, ይሄን one ይሄን ዜሮ ካረግን በኋላ ቀጥታ ሶስተኛውን ዜሮ ወደ ማድረግ ነው የምንሄደው። እዚህ ስር ያለውን ጨርሳለን፣ እዚህ ስር ያለውን ጨርሳለን። ከዛ ይሄን አንድ እናደርጋለን ማለት ነው። Okay, so እዚህኛው ላይ ግን three times row one ን በሶስት እያባዛን row three እንቀንሳለን ብለናል። Three times one three፣ three minus three zero ይሆናል። ከዛ እዚህ ጋር three times three nine ይሆናል። Nine minus seven two ይሆናል። እዚህ ጋር ደግሞ three times four 12 ነው። 12 minus five seven ይሆናል። ያደረግነው ምንድን ነው? Three times one three ነው። Three minus three zero። Three times three nine፣ nine minus seven two። Three times four 12፣ 12 minus five seven። Three times zero zero፣ zero minus zero zero አደረግነው ማለት ነው። So ይሄንን one አደረግነው፣ ከሱ በታች ያለውን ዜሮ አደረግን። እንደ ድንገት ሁለተኛው diagonal one መጥቶልናል።
So ቀጥሎ ይህን ዜሮ ማድረግ ነው። እኒህን ዜሮ ለማድረግ ከዚህ አንድ እንደተነሳ ነው፣ ከላዩ ካለው አንድ እንደተነሳ ነው። ይህን ዜሮም ለማድረግ ከዚህ ነው የምንነሳው። So ይህን በሁለት አባዝተን ሁለት ብንቀንስበት ዜሮ ይሆናል። ስለዚህ twice of row two, twice of row two, row two ን በሁለት እያባዛን row three ን እንቀንስበታለን ማለት ነው። Row two ን በሁለት አባዝተን row three ን እንቀንስበታለን። ከዛ የሚመጣው ውጤት row three ላይ ነው የሚቀመጠው። So ይሄ ምን ይሆናል ማለት ነው? እዚህ ጋር የመጀመሪያው row አልተቀየረም። 1 3 4 0 አልተቀየረም። ሁለተኛው row 0 1 10 2 አልተቀየረም። እዚህ ጋር ሶስተኛው ላይ ግን ስንመጣ row two ን በሁለት አባዙትና row three ን ቀንሰው ነው የሚለው። Row two ን በሁለት እናባዛው። ሁለት ጊዜ ዜሮ ዜሮ፣ ዜሮ ሲቀነስ ዜሮ ዜሮ። እዚህ ጋር ሁለት ጊዜ አንድ ሁለት፣ ሁለት ሲቀነስ ሁለት ዜሮ። እዚህ ጋር ሁለት ጊዜ 10 20፣ 20 ሲቀነስ ሰባት፣ 20 ሲቀነስ ሰባት 13። እዚህ ጋር ሁለት ጊዜ ሁለት አራት፣ አራት ሲቀነስ ዜሮ አራት። You see, two times two four, four minus zero four. Two times 10 20, 20 minus seven 30. እዚህ ጋር two times 10 20, 20 minus seven 30. Two times two four, four minus zero four. Two times one two, two minus two zero. Two times zero zero, zero minus zero zero. So ይሄንን አንድ አደረግነው። ይሄ ዜሮ ነው፣ ይሄ ዜሮ ሆነ። ቀጥሎ ሁለተኛውን one አረግነው። እየሄድን ያለ ነው። Background ስለሚሰማው ድምፅ I'm sorry። እንግዲህ በአጠገቤ የአምልኮ ቦታ ስላለ ነው። I'm sorry በጣም። Okay። So diagonal ኡን አንድ ማድረግ ነው የሚጠበቅብን። ይሄን አንድ አድርገናል፣ ይሄን አንድ አድርገናል። ይሄን አንድ ለማድረግ በስንት ነው የምናካፍለው? በ13 ማካፈል ነው። ስለዚህ R three ን በ13 እናካፍለዋለን። ለምን? 13 ሲካፈል 13 አንድ ስለሚሆን ማለት ነው። ስለዚህ ምን ይሆናል ማለት ነው? እዚህ ከደረስን በኋላ በ step ብናየው እዚህ ጋር በጽፋት ይሄ እንዳለ ነው። 1340 እንዳለ ነው። 1340 እንዳለ ነው። 0 1 10 2 ሁለተኛው row ላይ እንዳለ ነው። 0 1 10 2 ሁለተኛው row ላይ እንዳለ ነው። ይሄ 0 ለ13 R three ላይ ግን በ13 አካፍሉት ብለናል። So እነዚህ ሁለቱ ዜሮ ስለሆኑ ለ13 ሲካፈሉ ዜሮ ነው ይቀጥላሉ። ይሄ ግን 13 ሲካፈል ለ13 አንድ ሆነ። ቀጥሎ ይሄ ደግሞ አራት ሲካፈል ለ13 4 over 30 ሆነ። 4 over 30 ሆነ። So እዚህ ጋር ከደረስን በኋላ ምን እንዳያችሁት መጀመሪያ እዚህ ጋር ነበረ ያለ ነው። እነዚህ ማለት 1 2 3 vector ኦቹ ነበሩ። V one ነው። 3 5 7 እዚህ ጋር፣ 3 5 7 እዚህ ጋር vector two ነው። እዚህ ጋር ደግሞ 4 negative 2 5, 4 negative 2 5 ደግሞ vector three ነበረ። So እንደዚህ ያስቀመጥነውና እነሱን ደርድረን ቀጥሎ ያደረግነው ከአንድ ስር ያሉትን ዜሮ አደረግናቸው። Step ኡን ተከትለን ቀጥሎ ከአንድ ስር ያለውን ዜሮ አደረግነው። ቀጥሎ ይሄኛውን አንድ አደረግነው። ይሄ reduced echelon form ይባላል ማለት ነው። ትዝ ካላችሁ matrix ላይ። ከዚህ በኋላ ማለት ምን ማለት ነው? እዚህ ጋር ማን አሉ ብለናል? A one, A two, A three አለ። So A three ስንት ነው ማለት ነው? Zero times A one፣ እዚህ ጋር በጽፋት A one, A two, A three ማለት ይሄ ምን ማለት ነው? Zero times A one plus zero times A two plus one times A three 4 over 30 ነው ማለት ነው። So zero times A one zero ነው። Zero times A two zero ነው። One times A three A three ነው። A three is equal to ምን የሆነ ማለት ነው? 4 over 30 ሆነ ማለት ነው። ገና ስንጀምረው ከአንድ ከዚሁ A three non zero መጣልን። ይሄ ከዜሮ ጋር እኩል አይደለም። ስለዚህ ከዜሮ ጋር እኩል ስላልመጣልን dependent ናቸው ማለት ነው። Linear dependent ናቸው ማለት ነው። አሁን ብንሰራው A three ን ካገኘን በኋላ A two ን ደግሞ ለመስራት ምን ይሆናል ማለት ነው? Zero times A one zero ነው። One times A two እዚህ ጋር zero times A one plus one times A two plus 10 times A three ይሄንን ይሰጣል። One times A one plus three times A two plus four times A three ደግሞ ይሄንን ይሰጣል። First row በ first column ሲባዛ ይሄንን ይሰጣል። Second row በ first column በዚህ ሲባዛ ይሄንን ይሰጣል። Third row በዚህ ደግሞ ሲባዛ ይሄንን ይሰጣል። So A two ከዚህ ደግሞ A two plus one times A two, A two plus 10 times A three, 10 times A three is equal to ስንት ነው? Two ብለን already A three 4 over 30 ስላለን A two እናገኛለን ማለት ነው። እሱን ካገኘን በኋላ ደግሞ ወደዚህ ሄደን one times A one plus three times A two plus four times A three is equal to zero ብለን A two እና A three ን ስላገኘን A one እናገኛለን። አሁን ግን A three ብለን ስንጀምር non zero ስለመጣልን፣ non zero ደግሞ ከመጣልን ምን አይደለም ብያቸዋለሁ፣ dependent ናቸው፣ independent አይደሉም። ስለዚህ V one V two ን V three በ V three የ V one እና የ V two combination ነው ማለት ነው። V three የ V one እና የ V two combination ነው ማለት ነው።
ስለዚህ ምን አይሆንም፣ ምን አይልም፣ አይሆንም ማለት ነው። ምን አይሆኑም? Linear independence አይሆኑም። Linear dependence ናቸው። Linear independence የሚሆነው A3 ም ዜሮ ቢመጣልን፣ A2 ም ዜሮ ቢመጣልን፣ A1 ም ዜሮ ቢመጣልን ነው። ስለዚህ እነዚህ ምንድን ናቸው ማለት ነው? የሆኑ linear dependence ናቸው ማለት ነው። እዚሁ ጋር A3 ዜሮ ይመጣላችሁ ነበረ። ምንድን ነበር የሚሆነው? እነዚህ ሶስቱም value ዎች ዜሮ ዜሮ የሆኑ ነበር። ስትጨርሱ ይሄ 0 0 1 ከመጣ በኋላ ወደ ላይም ስትቀጥሉት ይሄም ዜሮ ይሄም ዜሮ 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 ይሆንላችሁ ነበር። ከዛ A1 A2 A3 ም linear independence ይሆን ነበር ማለት ነው። አሁን ግን ገና ስንጀምረው A3 ቁጥር ስለመጣልን፣ 4/30 የሚል ቁጥር ስለመጣልን linear dependence ናቸው። አንዱ non zero value ከመጣልን linear dependence ነው ማለት ነው። ስለዚህ guys, linear dependence እና linear independence ን እንደዚህ አይተናል። I hope clear እንደሆነላችሁ አምናለሁ። ወይ ደግሞ በሌላ ጥያቄ ላይም ደግሞ more ጥያቄዎችን linear dependence እና independence ላይ እንሰራለን። ለዛሬ ግን ይህንን እዩትና clear ከሆነ፣ any ጥያቄ ካላችሁ ደግሞ comment box ላይ ልትጽፉልኝ ትችላላችሁ ማለት ነው። Thank you፣ በጣም አመሰግናለሁ።